Hi guys፣ ቆያችሁኝ። በጣም አሪፍ፣ ደስ ብሎኛል ድጋሜ ስለመጣሁ ማለት ነው። እና አሁን አንድ ደስ ያለኝን ነገር ልንገራችሁማ ቆይ guys። እና ማለት ነው ልክ እንደዚህ ቪዲዮ እየቀረጽኩ እየሄድኩ እያለ ማለት ነው ቦሌ ላይ እና አንዲት እናት ነች እንትን ይዛለች ጀሪካ ማለት ነው። ጀሪካን ውሃ ይሆን ጸበል ይሆን እኔ አላቅም፣ ብቻ እሱን ይዛ በአንድ እጇ ማለት ነው፣ በሌላኛው እጇ ደግሞ የሆነ ነገር እንትን ይዛለች እና በጣም ተቸጋግራ አየኋት፣ ደረስኩባትና በኋላዋ ማለት ነው። ከዛ ማለት ነው አስቀመጠችው ልክ ጀሪካውን እና በእንትን ልትሸከም ማለት ነው በወገቧ ልትይዝ አስቀመጠችው እና እዚያ ላይ ደረስኩባት ማለት ነው። ከዛ እማዬ ልያዝልሽ አልኳትና አይ አረ ችግር የለውም ዝም ብላ አሸክመኝ በወገቢያ አድርግልኝና እኔ ይዘዋለሁ አላለችኝ። እዛ እኔ ማለት ከብዶኛል ማለት እኔ ከጊዜው አንጻር ምናምን ሳየው ምናምን ልክ ላይ መጣልኝ ይችል ነበር ማለት ጀሪካ ሆኖ ስላየሁት እንጂ ሌላ ነገር ቢሆን ምናምን እኔ ልግዝልሽ አለ ልሸከምልሽ ምናምን አልላትም ነበርና ጀሪካን ሆኖ ሳየው ግን just በቃ ማላግዝሽ ብዬ ከዛ ማለት ነው ጀሪካኗን ተቀበልኳትና ጉዞ እያወራን ምናምን እንሄዳለን እና ወሎ ሰፈር ጋር ድረስ ማለት ነው አብረን የመጣ ነው እና ጀሪካኑን ይዤላት ኧረ ኧረ ወገን ኧረ ወገን ማርያምን እንዴት እንደመረቀች ማለት ነው። እግዚአብሔርን በቃ የቀደሞቹ እናቶች ልክ ይመርቁን የነበረው ምርቃት ነው የተመረጥኩት እና በጣም ደስ ብሎኛል። ቀደም የነበረውን ትምህርት ቤት ስንሄድ ምናምን እናቶችን ስናግዛቸው በጣም ደስ እያላቸው የሚመርቁን ምርቃት እሱን ነው የመረቀችኝ እና በጣም ደስ ስላለኝ ነው። እና አሁን እኔ ደግሞ አላማዬ ማለት ነው ይችን ኢትዮጵያ ማስቀጠል ነው guys guys ነው የምላችሁ። እኔ ማርያምን ይችን ኢትዮጵያ እንደነበረች አድርጌ መስራት ነው እኔ አላማዬ ማለት ነው። በቃ የራሴን ኑሮ አሸንፌ ማለት ነው ደስተኛ ህይወት እየኖርኩኝ ሰዎች ደስታ እንዲፈጥሩ ማለት ነው ደስታቸውን በራሳቸው እንትን እንዲሉ ማለት ነው ማድረግ ነው አላማዬ። እንዲሁም ይህን አይነት ባህላችንን ማለት ነው እንዲቀጥል ማድረግ ልክ እንደዚህ ጠቃሚ ጠቃሚ ነገሮችን ያስቀጠል ደግሞ አንዳንድ ነገሮችን just ከቴክኖሎጂ ጋር አንዳንድ የሚጠቅሙ ጊዜው ያመጣቸውን ነገሮችን በደንብ እንድንጠቀም አርጌ ማለት ነው ይችን ሀገር ከፍ እንድትል ማድረግ ነው እኔ አላማዬ ማለት ነው። ተሰጥኦዬም እንደዛ ነው፣ ክፍሌም እንደዛ ነው፣ እውቀቴም እንደዚያ ነው፣ አቅሜም እንደዚያ ነው። ስለዚህ እንደማደርገው ደግሞ እርግጠኛ ነኝ ከፈጣሪ ጋር ማለት ነው። ምክንያቱም እኔ ከጠየኩት የማይነሳኝ አምላክ እንዳለኝ ስለማምን ማለት ነው። እግዚአብሔር አምላክ ሁሉንም ስለሚሰጥ እሱን ነገር እንደማደርገው እርግጠኛ ነኝ። አሁን በጣም ደስ ስላለኝ ነው። እናንተም በያላችሁበት እንደዚህ ማድረግ አለባችሁ። By the way ቻናሌን subscribe በማድረግ ቤተሰብ ሁኑ። በጣም ብዙ ነገሮችን የምንሰራቸው ነገሮች ስላሉ ማለት ነው። ቻናሉን subscribe በማድረግ ማለት ነው ቤተሰብ ሁኑኝ። ያላችሁን ሀሳብ አስተያየትም ምንም ምንም ይሁን comment ላይ ጻፉልኝ። ያለውን ነገር በደንብ እያረኩኝ እነግራችኋለሁ guys። በጣም እየተመቸኝ ነው አሁን እኔ ያለሁት። በጣም እግዚአብሔር እየባረከኝ ማለት ነው። በረከቴን እያበዛልኝ እየጨመረልኝ ነው። በህይወቴ አመስጋኝ የሆንኩኝ ከጠንካራ አመራሪነት ወደ ጠንካራ አመስጋኝነት እየተለወጥኩኝ ነው ያለሁት። ለዚህም እግዚአብሔር አምላክ ይመስገንልኝ ብያለሁኝ እና ቻናሉን subscribe አድርጉት። ለቤተሰብ ለ family ምናምን እስኪ share አድርጉላቸው፣ በእናታችሁ share አድርጉላቸው። እስኪ የሆነ ግብዣ ስጧቸው፣ የቀደሙን እንትን ያስታውስ፣ እንዲሁም የአሁኑን የሰዓቱን የጊዜውን ቴክኖሎጂ ማለት ነው የሚያቀላቅል አዲስ YouTuber፣ አዲስ TikToker፣ አዲስ ተጽዕኖ ፈጣሪ ትውልድ የሚያንጽ ልጅ ተፈጥሯል እያላችሁ ማለት ነው ለቤተሰብ ለጓደኞቻችሁ ጓደኞቼ share አድርጉልኝ፣ አረሱልኝ፣ በእናታችሁ ከምሬ ነው፣ አረሱልኝ ለሁሉም ጓደኞቼ ማለት እኔ ከዚህ በኋላ ማንንም ለማገዝ ዝግጁ ነኝ። እግዚአብሔር ጓደኞቼ መሆኑ ታናሾችም ሆኑ ታላቆችም ሆኑ እስከቻልኩት ድረስና እስከተፈቀደልኝ ድረስ ማለት ነው፣ አቅሜ እስከፈቀደልኝ ድረስ ማንንም ለማገዝ ከመጨረሻው ድረስ ዝግጁ ነኝ። So share አድርጉላቸው፣ በእናታችሁ share አድርጉ። እንዴ comment ማጽፉልኝ ለምን ነው ግን እየጻፋችሁ ስለሆነ ደግሞ በጣም ነው የማመሰግናችሁ። እወዳችኋለሁ። እናንተን ደግሞ እንዲህ የምትከታተሉኝን የመለወጥ ይህን ያክል ፍላጎት ውስጣችሁን በቃ ውስጣችሁን ለመለወጥ ፍላጎት ያላችሁን ሰዎች እያየሁ ስለሆነ ማለት ነው በጣም እየበረታሁ ነው እኔም ያለሁት። ስለዚህ በደንብ አድርጌ እናንተን ለማገዝ እኔም ተዘጋጅቻለሁ ማለት ነው። So comment ኣችሁን አሳውቁኝ። ምን ልስራላችሁ? ምን ላግዛችሁ? በእናታችሁ ምን ላግዛችሁ? እኔ አሁን ሰው ማገዝ ነው ውስጤ ማለት ነው። ውስጤን እየነካኝ ያለ ሰዎችን ማገዝ guys፣ በምንም ይሁን በምን ማለት ነው ሰዎችን በደንብ አድርጎ ማገዝ፣ ደስተኛ ህይወት፣ የተትረፈረፈ ህይወት እንዲኖሩ፣ በቃ ጤነኛ ህይወት ማለት ነው እንዲኖሩ ማድረግ። እኔ ቀደም አንዳንዴ ይመስለኝ የነበረው ማለት ነው just ሰላም፣ ጤና፣ ፍቅር የሚሉትን term ኦች ማለት ነው interpret ማድረገው የነበር ልክ just በገንዘብ ደረጃ ምናምን ነገር ነበር። ግን እሱ ነው ዋናው። ገንዘብ ጥሩ ነው፣ ግን ገንዘብ ብቻ ደግሞ ሰውን ጤነኛ ደስተኛ ሊያደርገው እንደማይችል ስላወቅኩ ማለት ነው። ስለዚህ እናንተን ማለት ነው በምትፈልጉት መልኩ